ችግሮች በህይወት ከሌሉ እየኖርክ አይደለም ብዬ አምናለሁ።
እዚህ ጋር አሁን እኔ የምትከታተሉ ሰዎች በሙሉ በጣም እድለኛ ናችሁ።
ያው ስለ ፍቅር ህይወቱ ምን ይለናል? ሰላም፣ ፍቅር፣ አንድነት የሆናችሁ የኢትዮጵያ ሕዝቦች ሆይ፣ ዛሬ ደግሞ በአዲስ ርዕስ በአዲስ አስተሳሰብ ተመልሰን መጥተናል። ከፍታቸው የሚያስፈራ፣ ከፍታቸው ግርማ ያለው አዳዲስ ልጆችን ይዘን መጥተናል። አዲስ ፕሮግራማችን እነሆ ጀመረ። እሱም እንደዚህ ይላል ርዕሱ፣ ከከፍታው በፊት ይሰኛል። ከከፍታው በፊት ቀን አንድ ይዤላችሁ የመጣሁት እንግዳ ያብስራ ይባላል። በቲክቶክ በተለያዩ social media ዎች ላይ ከፍተኛ አስተዋጽኦ የሚያደርግ፣ ሰዎችን የሚለውጥ ነገር የሚናገር፣ still ትምህርት ቤት ውስጥ ራሱ motivate እያደረገ ሰዎችን የለወጠ ልጅ ነው ይዤላችሁ የመጣሁት። ከኛ ጋር ከቆያችሁ የማትጸጸቱበትን ጊዜ ታተርፋላችሁ። መልካም ቀን ብያለሁ። ሰላም፣ እንዴት ነው ያብስራ?
ሰላም፣ እንዴት ናችሁ? ስለጋበዛችሁኝ ከልብ አድርጌ አመሰግናለሁ።
እኛም በጣም እናመሰግናለን አክብረህን ስለመጣ። ያው ባለን ነገር ነው የጀመርነው። ምን ይባላል እንደው ባለው ያልጀመረ ሲኖረው አይሰራም ይባላል እና እኛ ባለን ነገር ነው የጀመርነው። እስቲ ከከፍታው በፊት ይሰኛል የኛ ፕሮግራም። ያው ሰዎች ከፍታቸው ላይ ትልቅ አስተዋጽኦ እንደሚያመጡ አውቀን ዛሬ ላይ በጥረታቸው ጊዜ ሰዎች በር በዘጉባቸው ጊዜ እኛ እንጠይቃለን። ምክንያቱም እኛ ላይ ብዙ ሰዎች በር ስለዘጉብን እንደ ሌሎች ሰዎችን ስለማንሆን ለእናንተ or ደግሞ ለሌሎች ወጣቶች በር የምንከፍትበት ፕሮግራም ነው። እስቲ ያብስራ ማን ነው?
ቅድም እንደነገርኩህ ስላጋበዛችሁኝ ከልብ አድርጌ ነው የማመሰግነው። ያብስራ motivational speaker ለመሆን፣ ሰዎችን ለማነቃቃት፣ የሰዎችን ሕይወት በአዎንታዊ መንገድ ለመቀየር እየሰራ ያለ አንድ ወጣት ነው። ሰዎችን ማነቃቃት ዓላማ አድርጎ ይዞ አሁን ለእኛ ሀገር የተለመደው ሙዚቃው፣ ድርሰቱ፣ ፊልሙ እንደተለመደ ሁሉ motivation ን እንደ ባህል አድርጎ ሰዎች እየተነቃቁ ህይወታቸውን እንዲቀይሩ የሚረዱ ሀሳቦችን የሚያስተላልፍ አንድ ወጣት ነው።
Wow፣ በጣም ነው ደስ የሚለው። አሁንም በ social media ዎች ላይ አየዋለሁ። ድንቅ ድንቅ ስራዎችን የሚሰራ ወጣት ነው። ያው ከስር link ኡ እናስቀምጣለን። Like፣ share፣ subscribe እያደረጋችሁ follow አድርጉት። እሺ ተመልካቾቻችን አሪፍ ጥያቄዎችን አዘጋጅተናል። ያው ስለ ፍቅር ህይወቱ ምን ይለናል?
ያው አሁን ይህን ቪዲዮ የሚያዩ ሰዎች በሚለው ነገር ላያምኑ ይችላሉ። ምክንያቱም በጣም offend አደርጋለሁ፣ አይሆንም እላለሁ። ተማሪ ሆኖ ሰዎች ፍቅር ግንኙነት ውስጥ መግባት የለባቸውም እላለሁ። ግን እውነት ለመናገር ፍቅር መጥፎ ነገር ሆኖ አይደለም። ሰው ነው የሚወዱት አይደል? ሰው መውደድ እኮ ጥሩ ነገር ነው። መጥላት ነው አይደል መጥፎ። ስለዚህ ሰዎችን መውደድ አሪፍ ሆኖ ሳለ ወደ እኔ ስንመጣ የፍቅር ግንኙነት አለኝ፣ ፍቅረኛ አለች። ምናልባት አሁን ካለው ስራ አሁን ካለው ነገር ጋር አብሮ ላይሄድ ይችላል። ምክንያቱም የፍቅር ግንኙነት ራሱን የቻለ ነገር ነው፣ ተቋም ነው አይደል? ማለት ሰዎች ጊዜ መስጠት አለብህ፣ ከእሷ ጋር ጊዜ ማሳለፍ አለብህ ምናምን ምናምን እና ጓደኛ አለችኝ። ባጭሩ ይሄን ይመስላል።
እንግዲህ ያቡ በትምህርት ቤት ውስጥ ስለ ፍቅር የተናገረውን ቪዲዮ አይተን እንመለሳለን። አብራችሁን ቆዩ።
እንደኔ ትክክል አይደለም፣ ትክክል አይደለም። In a sense ምንም የምታመጡት ነገር ስለሌለ፣ ማለት ከአንዲት ልጅ ጋር አብረህ ሆነህ ወንድና ሴት የሚገናኙበትን ምክንያት በትክክል ለይተህ የማታውቅ ከሆነ ወይ ላታገባት ወይ ልጅ ላትወልዱ ነገር ባትጀምሩ አሪፍ ነው ለማለት ነው። ጀምረውም ግን ያው ብዙ ስኬታማ ደረጃ ላይ የደረሱ ሰዎች አሉ። የሚሆንበት ምክንያት አላማ ስላላቸው።
Okay ያው የሺ ብዙ ጊዜ ቲክቶክ እና ቴሌግራም አንዴ እንግባ ብለን ብዙ ሰዓታችን እናሳልፋለን። ወጣቱ በዚህ አይነት ሱስ ውስጥ ነው ያለው። የያቡ የ social media አጠቃቀም ምን ይመስላል? ለወጣቶች ምን መልእክት ያስተላልፋል?
አንድ ነገር በራሱ ጥሩ መጥፎም አይደለም። ጥሩ መጥፎ የምናደርገው እኛ ነን ብዬ አስባለሁ። አሁን social media ጥሩ ነው ለኔ፣ ለመጥፎ የሚጠቀሙበት ሰዎች ደግሞ መጥፎ ይሆናል ማለት ነው። እና social media ለበጎ ከሚጠቀሙበት እንግዲህ motivation ጥሩ ነገር ነው። ራስን የምትለውጥበት ነው፣ ራስን የምታሻሽልበት ነው። አሁን ካለህበት ቦታ ተነስተህ ወደ መሆን የምትፈልገው ቦታ የምትሸጋገርበት ነገር ነው እና በዚህ በ social media ትልቅ አቅም መፍጠር የኔ ዓላማ ነው። ምክንያቱም social media ው ላይ እኛ ጥሩ content፣ ምክንያቱም የቪዲዮ ተለቆ ስንት ሺህ ሰዎች እንደሚያዩት አናውቅም። በጣም viral ወጥቶ ሊታይ ይችላል። ዋናው እዚህ ጋር የምንሰራው content ነው ሀሳቡ። እና social media ላይ አጠቃቀማችን እንደ ሀገር ትንሽ የተበላሸ ነው እንደምታውቀው። ቲክቶክን ብትመለከት የሚለቀቁ ሀሳቦች ሰዎች responsible ሆነው ለሚሰሩት ስራ ኃላፊነት ወስደው አይደለም የሚሰሩት። በእርግጥ ግን social media ው ራሱ ጥሩ መጥፎ ማለት የኛ አጠቃቀም ጥሩ መጥፎ ያደርገዋል ብዬ አምናለሁ።
መልካም። እስቲ ስለ ቤተሰቦች ንገረኝ። አሁን ይሄንን ማንነት የያዘ ልጅ የሆነ ነገር ከጀርባው አለ ብዬ አምናለሁ። ያው ተመልካቾችም እንደዚህ ይላሉ። ምክንያቱም አንተ የተገነባው ከምንድን ነው? ብዙ ሰዎች ከመጽሐፍ ይላሉ፣ ከቤተሰቦቻችን ይላሉ። የአንተ አስተዳደግ ሁኔታ እስቲ አጫውተን።
ለአንድ ሰው ቆሞ ለመሄድ ወይም ደግሞ ለ success ላይ ለመድረስ ብዙ ነገሮች ተጽዕኖ አላቸው፣ ወይም ደግሞ በህይወት ላይ የሚያሳድሩት የሆነ ተጽዕኖ አለ።
ከነዛ ውስጥ ቤተሰቦቼ ዋነኞቹ ናቸው። ቤተሰቦቼ እንዴት ነው ተጽዕኖ የሚያደርጉብኝ ስንል ለምሳሌ አንድ ህፃን ልጅ ሲኖር በህይወት አባቱ ድሃም ሊሆን ይችላል፣ ግን እያለ የሚያሳድገው የሆነ ዕቃ ጫማ ይገዛልኝ ብሎ የለኝም በቃ ምናምን ከሚለው ይልቅ ወር መጨረሻ ላይ እገዛልሃለሁ ቢለው more አይደለ ይኸውልህ ለገንዘብ ያለን አመለካከት ይጨምራል። ገንዘብ ከባድ አይደለም የሚለው አመለካከት ይዛልና እንደ ማንኛውም ኢትዮጵያዊ ያደግኩት ቤተሰቦች መካከለኛ ድሃም ሀብታም የማይባሉ መካከለኛ ገቢ የሚያስገኙ አባት ነው ያለኝ። እናትም አለችኝ። ከቤተሰቦቼ ጋር ነው አሁንም የምኖረው። የልጅነት ህይወቴ ቤተሰቦቼ ብዙም አሁን እንደዚህ financial ጥሩ መጥፎም ስላልሆነ በቃ ጥሩ ነው ያደግኩት። ደስተኛ ሆኜ እንዳስብ፣ እንድመራመር፣ እንድጠይቅ፣ ወደዚህም ስራ እንድትገባ የሚያደርግ ቤተሰቦች influence ያደርጉ ነው አይደል? አንዳንዴ ቤተሰብ ሲፈቅድ ነው ትምህርት ብቻ ካለ ሌላው ነገር ላይ focus እንዳታደርግ passion እንዳትከተል ካደረገ ቤተሰብ በራሱ ተጽዕኖ ያደርጋል። እና የኔ ቤተሰቦች በዚህ አጋጣሚ በጣም አድርጌ አመሰግናለሁ።
ይገርም ነው፣ ይገርም ነው። አዎ፣ እና ያው እኔ ይህን ጥያቄ ያነሳሁበት ምክንያት ብዙ ሰዎች የመጡበትን ቦታ ይረሳሉ። ምን ይባላል? ወደ ስኬት ስትሄድ ወደኋላ አትመልከት፣ ስኬቱ ላይ ስትደርስ የመጣበትን አስታውስ ይባላል። እና ብዙ ሰዎች ያንን መገኛቸውን እንዳይረሱም or ደግሞ የተከፈለላቸውን ዋጋ እንዳይረሱ የሚል ነው። አሁን እንግዲህ ይሄ ፕሮግራማችን ከከፍታው በፊት ነው። አሁንም በድጋሚ የያቡን አንድ ቪዲዮ ተመልክተን እንመለሳለን። አብራችሁን ቆዩ። Like፣ share፣ subscribe በማድረግ ቤተሰብ ይሁኑ።
ዓላማ ስትይዝ ከቤት ስትወጣና ዓላማ ሳትይዝ ከቤት ስትወጣ ትለያያለህ። ዓላማ ስትይዝ የምትሄድበትን ስለምታውቅ ዝናብ ዘነበ ብላ አትመለስም፣ ፀሐይ ሆነ ብላ አትመለስም። የሆነ ሰው ገብቶ ና ሻይ ቡና እንበል ስላለ አትልም። ለምን? ዓላማ አለ። መሄድ የምትፈልግበት ማሳካት ጎል አለ። ማሳካት የምትፈልገው ነገር አለ። ያ ዓላማ ነው።
እሺ አቡዬ፣ አንተ ያለፍክበትን መንገድ ሰዎች አሁን ለመጀመር በጣም ይከብዳቸዋል። ታስረው ያሉበት ጊዜ ነው። ስለዚህ ይህንን ሰንሰለት እንዴት ይበጥሱ፣ እንዴትስ ይጀምሩ? ከተጀመረ በኋላ ቀላል ነው ነገሩ።
የዓላማ ሰው መሆን ራስን እየለወጥክ more በ social media ው እናውራ ወይስ ትንሽ ግልጽ አድርገኝ ጥያቄው?
Okay፣ ግልጽ ስናደርገው ሰዎች social media ም ለመጀመር ይፈራሉ፣ ቢዝነስ ለመጀመር ይፈራሉ፣ ጸሎት ለመጀመር ይፈራሉ። Because of ከጀመሩት በኋላ ቀላል ነው ነገሩ፣ ግን ለመጀመር በጣም ከባድ ነው። ስለዚህ ይሄን ነገር እንዴት ይቅረፉት? እንዴትስ እንቅረፈው?
በጣም የሚገርም ጥያቄ። አሁን በቃ ሰዎች አሁን ያሉበት ሁኔታ አይመችም፣ በቃ ደስ አይልም። አሁን ያለበት ደረጃ ደስ የማይል ከሆነ መለወጥ ግዴታ ነው። በቃ በጣም ግዴታ ነው። አሁን ባላቸው ገንዘብ አሁን economically ጥሩ ከሆኑ ጥሩ እውቀት አለኝ ብለው የሚያስቡ ከሆነ ይቀጥሉ፣ ይመቻቸው፣ በዚሁ ይቀጥሉ። ግን አሁን ያለኝ ህይወት አይገባኝም፣ እኔ ከዚህ በላይ ትልቅ ህይወትን መኖር እችላለሁ። ምክንያቱም አይተህ ከሆነ ብዙ ነገሮች ውጭ ያሉ መኪናዎች፣ ትልቅ ድርጅቶች ምናምን እኛ ነው የሚጠብቁት ብዬ ነው የማምነው። እድሉ አልተዘጋም። ሰዎች አሁን ተነስተው ሀብታም መሆን ይችላሉ ብዬ አምናለሁ። ብቻ ግን የመስራት ጉዳይ ነው እና ወደ ውሳኔው ስንመጣ ቅድም እንዳልከው ስፖርት መስራት ይጀምራሉ፣ ግን ተነሳሽነት ያጣሉ። ይፈልጋሉ፣ ግን ነገሩን የሚያደርጉበት አቅም ያጣሉ። ለዚህ መጀመሪያው የውሳኔ ሰው መሆን መወሰን ያስፈልጋል። በቃ ቅድም እንዳልኩ አሁን ያለኝ ህይወት አይመቸኝም፣ አሁን ባለኝ ነገር ደስተኛ አይደለሁም ካልክ ትልቅ እኮ የመለወጫ ምክንያት ነው አይደል? የመለወጥ ምክንያት ነው። እና መጀመሪያ አሁን ባላቸው ህይወት ደስተኛ አለመሆናቸው ግንዛቤ ይፍጠሩ። ገብቶሃል? ድሃ እንዳልሆንክ ግንዛቤ ካልፈጠርክ እኮ ሀብታም ነኝ ብለህ ነው የምታስበው ማለት ነው። ስለዚህ ሀብታም ለመሆን አትጥርም። ስለዚህ መጀመሪያ ሰዎች የውሳኔ ሰው የሆኑ በዛ ውስጥ የሚገጥማቸውን struggle እያለፉ እያለፉ በዲሲፕሊን ትልቅ ሰው መሆን ይችላሉ።
በጣም ድንቅ ነው ተመልካቾቻችን። እስቲ ያቡ በጣም ነው እኔ ስላገኘው በጣም ደስ ብሎኛል። ምክንያቱም በቃ ነገ ላይ አብሬያቸው ከምሰራቸው ሰዎች or ደግሞ ከማገኛቸው ሰዎች መሀል አንዱ ነህ በጣም። እና ያቡን ከከፍታው በኋላ፣ አሁን ከከፍታው በፊት ነው፣ ከከፍታው በኋላ እኔም አንተም በዚህ ሳይሆን በተለየ ሁኔታ እንገናኛለን። ከከፍታው በኋላ የት እናገኘው?
ቅድም እንዳሉ መጀመሪያ ላይ ስናወራ motivation የምንለውን ነገር እንደ ባህል ይዤ መቀጠል እፈልጋለሁ። ምክንያቱም motivation ሲባል አሁን እኛ ሀገር እንደ ፋሽን ሆነ እንጂ አሁን ላይ በቃ ሁሉም እንደዚህ አይነት ሀሳብን ማራገብ ጀመረ። መጽሐፍቶች መጻፍ ጀመሩ፣ ፖድካስቶች መሰራት ተጀመሩ። ጥሩ ጥሩ ሀሳቦች በጣም ደስ ይላል። ሰዎች ብዙ ጊዜ ግን ለ motivation ያላቸው አመለካከት የተሳሳተ ነው ብዬ ነው የማምነው። ግን positive በሆነ መንገድ ገንብተህ ነው ሰዎች በትክክል ማለት የአንተን ቪዲዮ አይቶ ይሄን ቪዲዮ አይቶ ሰዎች ህይወታቸውን እንዲቀይሩ፣ የእኛን ቪዲዮ አይቶ አንድ ቪዲዮ አይተው ህይወታቸውን እንዲቀይሩ ነው። አንቸኩልም። ቪዲዮ ስንቀርጽ ረጋ ብለን ነው የምንሰራው። የሰዎችን ህይወት እንደሚቀይር ከአንድ ቃል ወደ አንድ ቃል፣ ከአንዱ ቪዲዮ ወደ አንድ ቪዲዮ፣ ከአንዱ content ወደ አንዱ content የሰዎችን ህይወት የሚቀይር ሀሳብን ነው የምናስተላልፈው። እና ከከፍታው በኋላ ያብስራን የት እናገኘው? ትልቅ ትልቅ ሴሚናሮችን የሚያዘጋጅ፣ motivation የምንለውን ሀሳብ ትልቅ አድርጎ የሚያስቀጥል፣ የሰዎችን ህይወት በአዎንታዊ መንገድ የሚቀይር ሰው ሆኖ ታገኙታላችሁ።
መልካም፣ እንግዲህ እንደተመለከታችሁት ነው። ከከፍታው በፊት ያው እንግዲህ ጥያቄዎቻችን አላለቁም። አሁንም የያቡን ቪዲዮ አይተን እንመለስ።
እዚህ ጋር አሁን እኔ የምትከታተሉ ሰዎች በሙሉ በጣም እድለኛ ናችሁ።
አስገባ አስገባ፣ በደንብ በደንብ አስገባ።
እድለኛ ናችሁ ምን ማለት ነው? የዛሬ ዓመት እኔን እዚህ አታገኙ። ትምህርት ቤት ስለምቀይር አይደለም አታገኙ። ቲቪ ላይ፣ social media ላይ ምናምን interview ሲሰጥ ነው የምታዩ። እርግጠኛ ሆኜ ነው የምነግራችሁ። ስለዚህ ይሄ በራስ መተማመን ምናምን ሳይሆን አሁን እየሰራሁት ያለው ስራ ወደፊት ትልቅ ደረጃ ላይ እንደሚያደርሰኝ አውቃለሁ።
ተመልሰን መጥተናል። ከያቡ ቪዲዮ በኋላ ቪዲዮ እንዳስተማራችሁ እርግጠኛ ነኝ። አሪፍ ቪዲዮ እንደሚሰራ በጣም I'm sure እርግጠኛ ነኝ። ያቡ፣ ብዙ ጊዜ ሰዎች ሰዓት አሁን በሳይንስ ሲጠና ማለት ነው፣ በሳይንስ ሲጠና ሰዎች ስልካቸው ላይ ከ11 ሰዓት በላይ ያሳልፋሉ ይላል ጥናቱ። በጣም አሁን social media ው የጠቀመው ሰው አለ፣ የጎዳውም ሰው አለ እና በጣም ዘብጥያ በፖርኖግራፊ ውስጥ ጭንቅላታቸው የዞሩ ሰዎች አሉ። ስለዚህ እነዚህን ሰዎች አንተ በምን መልክ ነው treat የምታደርጋቸው? ያው ጋር እኔ ብመጣና እና እንደዚህ ነኝ ብለህ በምን መልክ ነው እኔ treat የምታደርገኝ?
የያዝከው ነገር እየጠቀመ ካልሆነ እየጎዳ መሆኑን ግንዛቤ፣ የሚይዘው ነገር ካልጠቀመኝ እየጎዳ፣ ሌላ ምንም ይባል ነገር የለም። ስለዚህ መጀመሪያ ቅድም ያልከው የፖርኖግራፊ ችግር፣ even ደግሞ በብዙ ነገሮች ላይ ያለ ጊዜ ማጥፋት ትልቁ አንዱ እሱ ነው። ጊዜ ህይወት ነው። አሁን እኛ እዚህ ጋር ጊዜ እያጠፋ ነው አይደለም፣ ጠቃሚ ነገር ላይ ስለሆነ ማለት ነው። ጊዜ ማጥፋት የምንለው ጠቃሚ ባልሆነ ነገር ላይ ጊዜ ሲያልፍ ነው። እና ከዛ አንጻር ስንመለከተው ሰዎች ህይወታቸውን ለመቀየር፣ ህይወታቸውን ለማሻሻል የጊዜ አጠቃቀማቸው ላይ ትኩረት ያደርጋሉ። የጊዜ አጠቃቀማችን ላይ እንደ ለእኔ የጠቀመኝን ነገር ስነግርህ ትምህርት አለ፣ coaching ፕሮግራሙ አለ፣ ሴሚናሩ እየዘጋጀ ነው፣ proposal ምናምን መጻፍ ታውቀዋለህ። እሱን ሁሉ መልፋት አለብህ፣ ሰዎችን ማነጋገር አለብህ። ይሄ ሁሉ ነገር እያደረኩኝ ጊዜ አለኝ። እረፍት ለማድረግ፣ ከራስ ጋር ለማውራት፣ ጸሎት ለማድረግ፣ meditate ለማድረግ ጊዜ አለ። ይሄ ሁሉ የሚሆነው ለእያንዳንዱ ነገር የምሰጠውን time ስለከፋፈልኩት። ስለዚህ አሁን ሰዎች ትምህርታቸውን፣ social media ውን፣ every social media ቅድም እንዳልከው በጣም addicted ያደርጋል። Scroll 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 ስታደርግ ዶፓሚን ነው የሚመነጨው። ስለዚህ ደስ ደስ እያለ ቪዲዮዎችን እናያለን እና ከዛ ውስጥ ለመውጣት ሰዎች መጀመሪያ የያዙት ነገር እየጠቀማቸው ነው በራሳቸው የሚጠይቁ። እየጠቀመኝ ካልሆነ አንድ ነገር እየጎዳኝ ነው ማለት ነው። እና እየጎዳቸው መሆኑ ደግሞ ጥሩ የማቆሚያ ምክንያት ነው። ግንዛቤ ፍጠሩ፣ የውሳኔ ሰው ሆኑ፣ ማቆም ይችላል።
በትክክል። እሺ ያው ብዙ ጊዜ ኢትዮጵያውያን ላይ motivation ያልተለመደው ብዬ ማስበው በሁለት መንገድ ነው። አንደኛ በዙሪያችን ያሉት ነገሮች መጥፎ ነገር ስለሆኑ attract የምናደርገው መጥፎ ነገር ነው እንጂ ጥሩ ነገር አይደለም። ሁለተኛ ሳይንስም እንደሚለው ሳይንቲስቶች ምን አሉ? የኛ ወይም hominids የምንላቸው የመጀመሪያ ፍጥረቶች በ subconscious mind ኣቸው ለምሳሌ አደን ሲባል ይደነግጣሉ፣ ገደለው ፈለጠው ነገር ነው የሚሰሙት እና ያ ነገር አብሮ ከተሜ ውስጥ ገብቷል የሚል እሳቤ አለ። ታዲያ ይህ ነገር አንተስ እንዴት ታየዋለህ?
የሰው ልጅ አመጣጥ
ማለት motivation ለምን አልተለመደም? በአካባቢያችን መጥፎ ነገሮች ስላሉ or ደግሞ ይዘን የመጣ ነው የ subconscious ወይም የዝንጀሮ ልምድ ነው።
እኔ እሱ ነው ይመስለኝ። Subconscious mind reprogramming ይባላል፣ mind reprogramming ይባላል። አእምሮ እንደ አዲስ መስራት ማለት ነው። አእምሮ እንደ አዲስ ሲሰራ በጣም ያታግላል። ምክንያቱም የለመደው ነገር አለ፣ በ habit ነው የሚሰራው። ዶክተር ጆ ዲስፔንዛ ምን ይላል? የሰዎች አእምሮ ውስጥ ያለ ሀሳብና ስሜት አለ፣ memorized ተደርጎ የተቀመጠ ነው። እሱን ለማጥፋት በጣም ጊዜ ይፈልጋል፣ commitment ይፈልጋል፣ ዲሲፕሊን ይፈልጋል። ያታግላል በጣም። አሁን ስፖርት መስራት የሚፈልጉ ሰዎች ይኖራሉ። ምን አለ እንደነሱ ብንሆን እኮ የሚሉ ሰዎች ሊኖሩ ይችላል። Energetic መሆን ሁሌ። አንድ ልጅ ምን አለችኝ፣ እንደዚህ እያወራኋት coach እያደረኳት እያወራን እናንተ በጣም ነው ደስ የምትሉኝ ትለኛለች። ማለት እንደዚህ በ motivation ዙሪያ energy ያችሁ ደስ ይለኛል፣ በቃ የምታወሩት ወይ ምናምን። መለወጥ ይፈልጋል ሁሉም ሰው ማለት ነው። ትንሽ የሚሆን ትልቅ፣ ሀብታም እንዳ መለወጥ ይፈልጋል። አሁን ካለ ህይወት መሻሻል ይፈልጋል። Subconscious mind ኡ reprogram ስለተደረገ እሱን ደግሞ እንደ አዲስ ለመስራት ጊዜ ስለሚፈልግ በጣም ያታግላል እና እሱ ይመስለኛል ስለ subconscious mind መጀመሪያ ያላቸው መረዳት ያሳድጉ። Subconscious mind ድብቁ የአእምሯችን ክፍል ነው። በልማድ ነው የሚሰራው። ይሄ በልማድ የሚሰራው የአእምሯችን ክፍል እንደ አዲስ መሰራት ካለበት አዲስ ልማድ፣ ስፖርት የሚሰራ፣ የዓላማ ሰው የሚሆን፣ ራሱን የሚለውጥ አዲስ ነገር build ማድረግ ይችላሉ። 21 ቀን ይባላል አይደል? አሁን ልማድ 21 ቀን፣ አሁን 66 ቀን ምናምን ሆኗል። ትንሽ ከፍ ብሏል። ሰዎች 21 ቀን ሲባል 21 ቀን እየሰሩ ያቆማሉ። ስለዚህ ትንሽ ከፍ አድርጎታል ይመስለኛል በቅርቡ የወጡ ጥናቶች እና subconscious mind ላይ reprogram የተደረገው ነገር ይመስለኛል።
Okay እሺ፣ ያቡ ታዲያ ልማድ አለው ወይስ?
ያው የሰው ልጅ በልማድ ነው ማለት የ subconscious የምንለው የአእምሯችን ክፍል ፕሮግራም የሆነበት መንገድ አለ። ስለዚህ ህይወትን የምትመራው፣ ቀንን የምታስተላልፈው፣ በቀን ውስጥ የምታደርጋቸውን እያንዳንዱ ነገሮች የምትቆጣጠረው፣ ጊዜን የምታሳልፈው፣ የምንመገበው፣ የምንበላው፣ ከዚህ በፊት የምናሳልፋቸውን ጊዜ፣ አሁን የምናሳልፋቸውን ጊዜ፣ ወደፊት የምናሳልፋቸውን ጊዜ የተቆጣጠረውና የሚቆጣጠረው ወደፊት subconscious mind ኣችን ነው። ልማድ ማለት በተደጋጋሚ ያደረግነው። ጄምስ ክሊር Atomic Habits በሚለው መጽሐፍ ምን ይላል? አንድ ሰው አእምሮ ውስጥ ልማድ የሚለውን ነገር ለማምጣት በተደጋጋሚ ማድረግ ይጠበቅበታል። ሱሰኞች አንድ ቀን ስላጨሱ ሱስ አይዛቸው ማለት ሲጋራ እንደውም መጀመሪያ የሚያጨሱ ሰዎች ያስላቸዋል፣ አእምሯቸው አያውቀውም ማለት ነው። ያን ነገር በተደጋጋሚ ሲያደርገው 2 ቀን ሲያደርግ ትንሽ ሲጨምረው እያሳደገው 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 ሲሄድ ነው አንድ የ mind ውስጥ ራሱን የቻለ የ neuron path ይሰራል። ከዛ መውጣት ይከብዳል። እና እኔ የራሴ ልማዶች አሉኝ። በቀን ውስጥ ጸሎት ሳላደርግ፣ ሳላመሰግን፣ ስፖርት ሳልሰራ አልውልም፣ መጽሐፍ ሳላነብ አልውልም። ራሴ ላይ አንድ ከትናንት ዛሬ ካልተሻልኩኝ ምንም በቃ የሆነ ነገር ካላወኩኝ አልተኛም። እና የሆነ ነገር value add እያደረኩኝ ነው የምኖረው በህይወት።
ኦ፣ በጣም ደስ ይላል። ከከፍታው በፊት እንደቀጠለ ነው። ግማሽ ሰዓት፣ ከዚች ግማሽ ሰዓት ደግሞ ለያቡ አንድ ቪዲዮ ተመልክተን እንመለሳለን። አብራችሁን ቆዩ፣ የትም እንዳትሄዱ።
ሴቶች ራስ ወዳድ ናቸው፣ ገንዘብ ፈላጊ ናቸው የሚሉ ሰዎች አሉ። ወንድ ልጅ ደግሞ ሰው ነው እንዴ? ውሻ አይደል ወንድ ልጅ የምትልም ሴት አለች። ምናልባት አንቺን የበደለች አንተን የበደለች ሴት አንድ ወይንም ሁለት ሊሆኑ ይችላሉ። አሁን እኔ ምን አደረኩኝ? ምን አደረኩኝ? አሁን ስራዬን እየሰራሁ ነው። ስለዚህ ምን አደረግን? አሁን ለጥቂቶች ብላችሁ ለጥቂቶች በደል እኛ መስደብ የጅምላ እንትን አታርጉብን። መልካም ጊዜ ይሁንላችሁ።
ተመልሰናል። አሁንም የያቡን ቪዲዮ እንዳያችሁት ነው። Powerful የሆነ ልጅ ነው፣ ወጣት ነው። ነገ ላይ አዲስ ታሪክ ከሚፈጥሩ motivational speaker ኦች ማለት አንዱ ነው። ያቡ፣ እንዴት ነው እስካሁን ያለው ፕሮግራም ምን ተመችቶሃል?
በጣም ደስ ይለኛል።
በጣም ደስ ብሎሃል። እና በመጨረሻም ዛሬ ላይ ማለት የምፈልገው፣ አንተ ማለት የምትፈልገው ነገር፣ ለወጣቱ የምታስተላልፈው ነገር፣ የህይወት መርህስ ምንድን ነው ያንተ?
በጣም አሪፍ። ወጣትነት እኔ እንጃ ማለት ከገባ ከተለወጥክበት ራስን በጣም የምትቀይርበት፣ ምክንያቱም አቅም አለና ብናጠፋ እናስተካክላለን። ያጠፋነው በፊት ላይ የጀመርነው ነገር ካለ እሱን ለማስተካከል እድል አለን። እድሜያችን ከሄደ ማስተካከል ከባድ ነው፣ አቅሙ ስለማይኖር ያኔ ማለት ነው። እና ሰዎች አሁን እስከ 30 ዓመት እድሜ ዳገት ነው። ከዛ በኋላ ቁልቁለት ነው። እንዴት እንዴት 40 እንደገባ አታውቀውም። ከ30 እስከ 40 በጣም ፈጣን ነው አይደል? ቶሎ ነው የሚሄደው። እስከ 30 ግን ሰዎች እስኪሄዱ ገና ነኝ ገና ነኝ ወጣት ወጣት ነኝ እያሉ ይቀጥሉና 30 40 ከገባ በኋላ እድሜያቸው ይሄዳል። ያኔም የመስራት አቅማቸውም እየቀነሰ የእነሱን ፍላጎት እየወረደ ይመጣል። ወጣቱ አቅም እንዳለው ቢረዳ፣ ዘመኑን ቢረዳ ደግሞ more ማለት ሰዎች experience የሚያገኙት ተቀጥሮ ሲሰሩ ነው አይደል? በቃ መስራት አለባቸው ምናምን። ግን የተቀጣሪ mentality አያስፈልገንም። ቅድም እንዳለው ተቀጣሪ ከሆንክ ደሞዝ የምታውቀው የወሩ መጨረሻ ላይ ብቻ። ግን ራሳችንን ሁሌ እያሻሻል የምንሄድ ከሆነ፣ ዘመኑን የምንረዳ ከሆነ፣ አሁን የ social media ላይ ዩቲዩብ ላይ ነው የሚጫነው አይደል? በጣም አሪፍ ነው። ዩቲዩብ lifetime ነው ቪዲዮአችን የሚያስቀምጠው። ምክንያቱም የዛሬ 10 ዓመት ብናየው አለ፣ የዛሬ 20 ዓመት ብናየው አለ፣ ደስ ይላል፣ ይቀመጥልናል። ልክ እንደዛ ሁሉ ሰዎች ዘመኑን ቢረዱ፣ ዘመኑ ምን ይፈልጋል፣ በዘመኑ ስኬታማ ለመሆን ምን ማድረግ አለብኝ፣ ከዚህ ጋር ተያያዥነት ያላቸውን ሀሳቦች በደንብ በመረዳት consciously ህይወታቸውን ቢመሩ ስኬታማ መሆን ይችላል።
በአዲሱ የትምህርት ዓመት ውጤታችንን እንዴት እናሻሽል? በጣም የብዙ ተማሪ ጥያቄ ነው። ይህን ጥያቄ የሚመልስ የአንድ ሰዓት coaching ፕሮግራም አዘጋጅተንላችኋል። በተመጣጣኝ ዋጋ ወደ እናንተ እየደረሰ ይገኛል። የእኛን coaching ፕሮግራም አንድ ተማሪ ሲወስድ ምን አይነት ጥቅሞች እንደሚያገኝ ልንገራችሁ። እንዴት ማጥናት እንዳለበት፣ እንዴት ለፈተና መዘጋጀት እንዳለበት፣ እንዴት ውጤታማ ተማሪ መሆን እንደሚችል፣ እንዴት confidence build ማድረግ እንዳለበት እና ከዚህ ጋር ተያያዥነት ያላቸው ችግሮች የሚፈቱበት coaching ፕሮግራም ነው። የአንድ ሰዓት ስልጠና ቆይታ ይኖረዋል።
ያው አሁን እንግዲህ coaching ፕሮግራም እንደምታዘጋጅ አውቃለሁ። Social media ላይ በጣም push እያደረግህ እንደሆነ አውቃለሁ። እና እንዴት ነው የአንተ coaching ፕሮግራም ምንድን ነው ለውጥስ የሚያመጣው? እኔ አንተ coaching ፕሮግራም ጋር በመጣ ሰው ቢመጣ ምንድን ነው ለውጥ የሚያመጣው? በተለይ በተማሪዎች ላይ።
ለተማሪዎች ነው focus እያደረግን እየሰራን ያለ ነው። በጣም በቅርቡ ደግሞ ከ coaching ፕሮግራም በተጨማሪ ሴሚናር የማዘጋጀት ዓላማ አለ። ከቻለም በዚህ ወር መጨረሻ፣ ጥቅምት መጨረሻ ላይ ከቻለም፣ አቅማችን ከፈቀደ፣ እግዚአብሔርም ከፈቀደ።
ይፈቅዳል።
ይፈቅዳል። ይዘናል፣ እኛ እቅድ አድርገናል። ጥረትም እያደረግን ነው coaching ፕሮግራም ለማዘጋጀት እና ሴሚናሩ ላይ በ coaching ፕሮግራም ያገኘናቸውን audience እና customer እዛ ላይ እንዲመጡ ጥረት እያደረግን ነው። Coaching ፕሮግራሙን ዲዛይን ሳደርግ እንግዲህ 3 ወር ሆኖታል። በክረምቱ ጊዜ ነበር coaching ፕሮግራሙ ቁጭ ብዬ ያሰብኩት። ምክንያቱም ሰዎች social media ላይ ቪዲዮ አይተው ከሚለወጡት ይልቅ ለሰዎች ራሳቸው personal coach ብትሆናቸው፣ ለምሳሌ በአንድ ሰዓት ብታዋራቸው፣ coach ብታደርጋቸው፣ ችግራቸውን ሰዎች በግል ቢቀረፍላቸው ደስ ይላቸዋል። አንዳንዴ እንደዚህ ለጋራ ሳይኮሎጂ ሀሳብ ቢሆን ለብዙዎቹ የሚሰራውን ሀሳብ ነው ለአንተ የምነግርህ። ለ social media ላይ ስትወጣ ችግሩ እሱ ነው። ሳይኮሎጂውን የሁሉንም አይነት የ majority ውን ትወስደውና ለሁሉም ትነግራቸዋለህ። ከዛ ውስጥ ብዙ ሰው የራሱን አያገኝም፣ በ majority ይመራል ማለት ነው። እና ሰዎች ለራሳቸው personal coach ለሆናቸው ችግራቸውን ልቅረፍ ካሉበት ቦታ ወደሚፈልጉት ቦታ እንዲሄዱ ለማድረግ personal coaching ፕሮግራሙን ዲዛይን አድርጌ ሰዎች መስጠት ጀመርኩኝ። አሁን ላይ more promotion ኑን በደንብ እየሰራ ነው። ሰዎች እየመጡ ነው። የወሰዳችሁ ሰዎች ከልብ አድርገን እናመሰግናለን። እስካሁን ከዚህ በኋላም እንደዚሁ ይቀጥላል ብዬ ነው የማስበው።
ምን ለውጥ ያመጣል? ተማሪዎች ላይ ለውጥ ሲያመጣ በፍሬ አይተኸዋል አንተ?
እንዴ በደንብ። ሰዎች ያው ማለት አሁን ካሉበት ቦታ ተነስተው የሆነ ደረጃ ላይ ለውጥ ባያመጡ እንኳን፣ ምክንያቱም አሁን ሰዎች በፍጥነት ለውጥ በአጭር ጊዜ የሚባል ነገር የለም አይደል? ጊዜ ይፈልጋል እያንዳንዱ። ስለዚህ ግን ህይወታቸው ላይ ለውጥ እንደሚያመጡ ከምታየው ነገር የጊዜ አጠቃቀማቸው ስታይ፣ ህይወቴ ላይ የሆነ ነገር ማለት በጠዋት መነሳት ጀምሬያለሁ፣ ስፖርት መስራት ጀምሬያለሁ፣ ማንበብ ጀምሬያለሁ ሲሉ፣ more ደግሞ እኛ ተማሪዎች ወጣቶች ላይ ስለምንሰራ ይህም ወጣቶችን ለማነቃቃት ነው ብዬ አስባለሁ የምናወራው። እና more ወጣቱ ህይወት እንዲቀየር የ coaching ፕሮግራም ይጠቅማቸዋል። በዚህ coaching ፕሮግራም ሰዎች ለተማሪዎች ስለምንሰጥ more ከትምህርት ጋር related የሆኑ ነገሮችን ያገኛሉ። Plus ደግሞ የውሳኔ ሰው መሆን እንዴት እንደሚቻል፣ የዓላማ ሰው እንዴት መሆን እንደሚቻል፣ ህልማቸው እንዴት መቅረጽ እንደሚችሉ፣ እንዲሁም ከዚህ ጋር ተያያዥነት ያላቸውን ሀሳቦች በደንብ አድርገው ይረዳሉ ሰዎች።
Wow፣ ድንቅ ነው። እዚህ ላይ አንድ ጥያቄ ልጨምርልህ። ብዙ ጊዜ የማይጠየቁ ጥያቄዎች ለምሳሌ ሌላ interview ላይ ብትሄዱ እንዴት መጣክ ምናምን አይባልም። አንተ የትኛውን struggle አለፍክ? እኛ እሱ ነው የምንፈልገው። Because እሱ ነው አሁን ካወራናቸው ነገሮች በላይ ያለፈበት struggle ነው ሰዎች የሚያስተምሩ፣ ወጣቱ የሚያስተምሩ። ስለዚህ ምን አልፈክ ነው አሁን ላይ ያቡ ያለው? ምንስ እየተጋፈጥክ ነው አሁን ላይ?
ችግሮች በህይወት ከሌሉ እየኖርክ አይደለም ብዬ አምናለሁ። ችግሮች ካሉ ነው መኖርን የምታውቀው ይባላል። እኔ ህይወት መኖርን check የማየው የማውቀው የሆነ ችግር ሲገጥመኝ ነው። ዛሬም ችግር ገጥሞኛል፣ ትናንትም ገጥመኛል፣ ከዚህ በፊት ይገጥምሃል፣ ወደፊትም ይገጥምሃል፣ ይቀጥላል። እየኖርክ ነው፣ survive እያደረክ ነው። More ደግሞ አላማ ስትይዝ የምትሄደው መንገድ ራሱ ይደክምሃል። በፊት ዝም ብለህ የምትሄደው walk የምታደርጋት መንገድ አላማ ሲኖር ይከብዳል። ከዛ አንጻር ስመለከተው እያንዳንዱ ነገር አላማ ሲኖርና ንቃት conscious ስትሆን እያንዳንዱ ነገር ነው በር የሚዘጋው። ሰዎችን ስታዋራ ሰዎች negative ሀሳብ ይሰጠዋል። Motivation ደግሞ እኛ ሀገር አሁን ነው እንጂ እኔ ስጀምር አልተለመደም። Social media ላይ ይዘው ስትወጣ እስኪ መጀመሪያ ራስህን ለውጥ የሚል comment በጣም ይበዛል ቲክቶክ ላይ ምናምን። እና more ሰዎች ህይወታቸውን እንዲቀይሩ፣ ህይወታቸውን እንዲለውጡ በችግር ውስጥ ማለፋቸው ትልቅ፣ እኔ እንደውም ችግር ስለው እንትን ይለኛል፣ opportunity እድል ነው። እዛ ውስጥ ያለው ማንነት፣ እዛ ውስጥ ፈጣሪ ሊያስተምር የፈለገውን ነገር በትክክል መረዳት የምትችል ከሆነና ከገጠመ ችግር ራስን እንዴት አውጥተህ ህይወትን መቀየር እንዳለበት በደንብ የምታውቅ ሰው ከሆንክ ችግሮች opportunity ናቸው። እና ችግሮቹን ስነግርህ social media ላይ በጣም በቅርብ ጊዜ ነው ኢንተርኔት access ኡን ለማግኘት የጀመርኩት። ዋይፋይ አልነበር እና ቪዲዮ ትሰራለህ። እኔ ውስጥ ሁሌ የማውራት እንትን አለ። ምክንያቱም build ያደረኩት ማንነት ስላለ ሁሌ ማውራት ሁሌ ማስተማር ነገር አለ። ላውጣው ስትል ኢንተርኔት ለሰው እንዴት ታሳየዋለህ? ይከብዳል። ለመፖሰት አትችልም። ብዙ ችግሮች አሉ። ሰዎች አንዳንዴ ሴሚናሩ even አሁን ስንሰራ ራሱ ብዙ ችግሮች ይገጥሙሃል። የቀረጻ ቦታ ልታጣ ትችላለህ። ሰዎች ignore ያደርጉሃል። የሀሳብ አልተለመደም። ቅድም እንዳልኩህ አሁን ነው motivation የምንለው ነገር እየተስፋፋ የመጣው እና ብዙ ችግሮች ገጥሞኛል። ግን ያው more የኢንተርኔት ነው
ወደ ላይ እያደረገ መጣ ችግር።
ችግር በፊት ካለሁበት ማንነት ለምሳሌ ሰዎች ከትናንት ዛሬ መሻል ካልቻሉ ለውጥ የለም በህይወት ላይ። ስለዚህ ችግሮች ደግሞ አንዳንደኛ እንደ ችግር እያየናቸው ወደኋላ ስለምንቀርባቸው ነው እንጂ በትክክል ከችግር ውስጥ ያለን ትክክለኛ መረዳት ማወቅ ብንችል ወደ ከፍታ እንጓዛለን።
ከከፍታው በፊት ያው እንግዲህ ልጅ ከከፍታው በኋላ ሁላ እንጠራዋለን። ያው ያቡ ስለ ችግር ያወራቸው ቪዲዮዎች አሉ። ከነዛ ቪዲዮዎች መሀል አንዱን አይተን እንመለስ።
ፍቅረኛዬ በጣም ራስ ወዳድ ነች ታውቃላችሁ። ሁሌ የእሷን ስሜት ብቻ ነው የምታዳምጠው። ምን እያልኩ ነው? በእናታችሁ ስለ ስኬት ያላችሁ አመለካከት ወይም ምልከታ ምን አይነት ነው? አሁን ያላችሁበትን ሁኔታ ልክ እንደ ማንነታችሁ አካል አድርጋችሁ ትወስዱታላችሁ ወይንስ አሁን ያላችሁበት ቦታ ሊሻሻል ሊለወጥ እንደሚችል አስባችሁ ነው እየኖራችሁ ያላችሁት? ራሳችሁን ጠይቁ። ማንም ሰው ያሰበው ደረጃ ላይ መድረስ የሚችለው አሁን ያለበትን ሁኔታ እንደ ማንነቱ መገለጫ አድርጎ መውሰድ ሳይችል ቀርቶ ለስኬቱ መስራት ሲችል ነው። በጣም አድርጌ አመሰግናለሁ።
እሺ ተመልካቾቻችን፣ እስቲ ከያቡ ቪዲዮ በኋላ ስንመለስ አንዳንድ ጥያቄዎችን ለመጠየቅ አስበናል። ያቡ፣ እስቲ በህይወት ማትረሳው ገጠመኝ ምን አለ? ሰዎችን ያስተምራል የምትለው?
በቃ እስኪ ይለይልን።
ይለይልን።
Relationship ነው።
Okay።
እሺ፣ relationship ውስጥ ያው አሁንም ነኝ። ከዚህ በፊት ስራ አልፈታም።
ጎበዝ ነህ። ስራ ይፈታል።
እገባለሁ። Relationship ውስጥ ገባሁኝና የሆነ ጊዜ ላይ ከዛ break up ሆነ። ለምን እንደሆነ አላውቅም። እኛ more ዩቲዩብ ስንሰራ ምናምን ትንሽ የሆነ ጊዜ አናወራም ነበር ከልጅቷ ጋር። ከዛ በሆነ ጊዜ ላይ መጣች፣ ተነጋገርን። ከዛ ያው እዚህ ላይ focus አድርገን ስለነበረ በአንድ ጊዜ ሁለት ነገር ማስኬድ ይከብዳል። ይቻላል፣ በእርግጥ ግን ይከብዳል። እና አይ እኔ እንትን ማለት አልችልም፣ አሁን መቀጠል አልችልም ምናምን አልኩኝ። ከዛ እሷ ሌላ ጓደኛ ያዘች ማለት ነው። እሷ ሌላ ጓደኛ ያዘች። በዛ ሁኔታ ውስጥ አንዳንዴ ይደብርሃል፣ ስላጣሃት ምናምን ይጨንቃል፣ depression ውስጥ ትገባለህ ምናምን። ግን አንዳንዴ ቅድም እንዳልነው ችግሮች opportunity ናቸው ካልን ከዛ ችግር መማር መቻል አለብን አይደል? እኔ ስራ እየሰራሁ ነው የጠፋሁት፣ የሆነ ነገር ላደርግ ነው የጠፋሁት አይደል?
እንደውም አንድ ልጅ ምን አደረገ ነው የሚባለው፣ በዚህ ጨዋታ መጣች፣ አሪፍ ጨዋታ ልጅ ያስተምራችኋል ብዬ አስባለሁ። ወጣቶችም ስለሆኑ እንግዲህ የሚከታተሉት ምንድነው፣ ልጁ አንድ ልጅ ይወዳል፣ ሴት ነች፣ ይወዳታል። እና እንግዲህ አሁን positive የሆነው ነገር ስናወራ እሱ እሷን በመውደዱ ራሱን መጠበቅ ጀመረ፣ ማጥናት ጀመረ። ትምህርቱን ተማሪዎች ናቸው፣ ማጥናት ጀመረ። ራሱን ይጠብቃል፣ በደንብ ሻወር ይወስዳል ምናምን፣ ንቅትቅት ያለ ልጅ መሆን ጀመረ ማለት ነው። ለእሷ ብሎ ነው፣ ለራሱ ብሎ አይደለም። በፊት ራሱን አይጠብቅም ነበር። አሁን ላይ ግን እሷ ምን ትለኛለች እያለ አንዳንዴ ጥሩ የሚያደርግህ ከሆነ አሁን ለምሳሌ በእኛ ሀገር ምንድን ነው የተሳሳተ አመለካከት ከ motivation ኑ ባለፈ ጉረኝነትንና confidence ን ለይቶ ማወቅ ያስፈልጋል። ጉረኝነት ማለት የውሸት የራስ መተማመን ነው። በውሸት ነው የምትገነባው። ምክንያቱም act ማድረግ ነው፣ አረማመድ ላይ ምናምን። ትክክለኛ በራስ መተማመን ውስጣችን ያለ ነው። አንዳንዴ አይታወቅም እንዴት እንደምታወራ፣ እኔ አይታወቀኝም። ነፃ ሆኜ እያወራሁ ነው ምናምን ከውስጥ ሲመነጭ ነው። Act ማድረግ መቻል አይደለም። እና እንደ አጋጣሚ relationship ውስጥ ያለው ነው። ከዛ በኋላ ግን ቅድም እንዳልኩ ስራ አልፈታም፣ ሌላ relationship ውስጥ ገብቻለሁ። እና በአጭሩ ግን መማር ነው።
ተማርክበት።
በደንብ። ሰዎች ማለት 100% ፈጣሪ ላይ ዓላማን ካላስቀመጥ፣ እሱን በትክክል የማታምን ከሆነ ፈጣሪ ፈተና ውስጥ ይከታል። ከፈተናው እንድትማር ራስን ማዘጋጀት ትልቅ ነው።
እንዴት ነው የህይወትን challenge ያለፍከው? ያን
በጣም አሪፍ። እኔ ከፈጣሪ ጋር ቀጥተኛው relationship ነው ያለኝ። በጣም አዳምጠዋለሁ ፈጣሪ። በጣም ነው ማምነው፣ በጣም ነው ማከብረው፣ በጣም ነው የምወደው ክርስቶስን። ለምንድን ነው ማምነው? ፈጣሪ የሚሰራበትን መንገድ እንዴት እንደሚያወራ፣ ፈጣሪ እንግዲህ መጥቶ በተኛህበት ንቃ ምናምን እንደዚህ ያለው አንተ ያንተ መንገድ ያለ በችግር ነው የሚያስተምረው ከገባበት ሁኔታ። ለምሳሌ ትናንትና የሆነ ቪዲዮ፣ ትናንት የ post ነው ቪዲዮ ነበርና የእሱን ፋይል ጠፍቷል አለኝ ልጅ የቀረጸው ልጅና ጠፍቷል ብሎ በቃ እየተናደድኩ እየተመለስኩኝ የሆነች ልጅ እናት በዊልቼር እየሄደች ልጅቷም ያማታል ምናምን አየሁ እንደዚህ ነገር ትንሽ ልብ እንትን ይለዋል እና እኔ ምንድን ነው የሚያስጨንቀኝ ገብቶሃል? ፈጣሪ ስለምን አሳየኝ ያን ነገር? እኔ እያስጨነቀኝ ያለው ነገር የቪዲዮ መጥፋት ነው። ድጋሚ ልሰራው የምችለውን ቪዲዮ ማለት ነው። አየህ፣ አንዳንዴ የሚያስጨንቁን የሚያሳስቡን ነገሮች በጣም ትንሽ ናቸው። ፈጣሪ ሊያስተምር ሲፈልግ እንደዚህ አይነት ነገሮችን በህይወት ያመጣልና እንዴት ከችግሮቻችን እንማር? መጀመሪያ ያምናል። በጣም ደግሞ ኢትዮጵያ ያምናል፣ አማኝ ነው፣ በፈጣሪ ያምናል። እና እምነታችን እንዴት እንደምናምን እናስተካከል። የፈጣሪን እናደምጠው። ፈጣሪን የምናደምጥና በእሱ ህይወት በእኛ ህይወት ውስጥ ያስገባቸውን ችግሮች እንዲሁም ደግሞ ከችግሮቹ መማር የምንችል ከሆነ ህይወታችን ይስተካከላል፣ ያሰብነውን ነገር እናሳካለን። ፈጣሪን እንረዳው እላለሁ። እሺ፣ እንዴት የሚለውን በግልጽ መልስ ብላችሁኛል። እንዴት የሚለውን በግልጽ ልመልስ። ቅድም እንዳልኩ በፈጣሪ እኔ በጣም አምናለሁ። አሁን ያለሁበትን መንገድ ትክክል እንዳልሆነ ሁሌ ይነግረኛል። መጀመሪያ አሁን ቅድም ያልነው በህይወትን በየትኛውም ህይወታቸው ክፍል mentally ጥሩ ለመሆን፣ በአስተሳሰብ ለማደግ፣ እንዲሁም ደግሞ physically ብቁ ለመሆን፣ financially ብቁ ለመሆን ሰዎች አሁን ያሉበት ቦታ እንደማይመቻቸው ይወቁ። ፈጣሪ ደግሞ ያሳውቃል። የሆነ ነገር ሰዎች መግዛት ፈልገው ያን ነገር የሚያደርጉበት አቅም ካሉ ገንዘብ ላይ ጥሩ አይደሉም ማለት ነው። ስለዚህ እሱ መስተካከል አለበት። እንዴት ነው ከችግር የወጣሁት? ከችግር መውጣት እንደሚታሰበው ቀላል አይደለም። Process ይፈልጋል፣ ጊዜ ይፈልጋል፣ ዲሲፕሊን ይፈልጋል። ሱስ አቁሙ አይባልም፣ ተው ይባላል። እንዴ ሱስ በአንድ ያልጀመሩትም በአንድ አይተውትም።
አይባልም።
ስለዚህ በየትኛውም ህይወታቸው ክፍል ችግር ይገጥማቸዋል አልን ቅድም። እዛ ችግር ለመውጣት መጀመሪያ ውሳኔ ነው፣ መወሰን ያስፈልጋል። እኔ አይመቸኝም፣ በቃ ገባሁበት relationship አልፈልግም ብላኛለች፣ ከኔ ጋር መቀጠል አትፈልግም። ስለዚህ ወደ ፈጣሪ ተመለስኩኝ። የምሰራው ስራና ፈጣሪ አለ፣ አመሰግናለሁ። በምሄደው ሂደት ውስጥ ሁሉ ፈጣሪ ለማዳመጥ እሞክራለሁ። ወደ ፈጣሪያቸው ይመለሱ፣ ጸሎት አድርጉ፣ meditate አድርጉ። አሁን ያላቸው ነገር ይቁጠሩ። አሁን ብዙ ጊዜ የሄደችዋን ልጅ ብቻ ስለምናስብ ነው። ፈጣሪ ግን ሁሌ ከራሳችን ጋር ወደ ፈጣሪ እንቅረብ። እንዲሁም ደግሞ በችግር ውስጥ ያለውን process በዛ ውስጥም ያለውን ራሳችንን ለማወቅ ራሳችንን ለማሻሻል ደግሞ ቀስ እያለን ራሳችንን እናሻሽል። ከዛሬው ማንነታችን ነገ ላይ የተሻለ ሆኖ ለመገኘት እንሞክር። በየቀኑ ራሳችንን
ትጠይቀኛለህ ወር ደግሞ ትመልሳለህ፣ ከዛ ይኬዳል። ይሄ ሳይሆን እኛ ከከፍታው በፊት ያሰብነው ያለፉበትን struggle በቃ አዎ እንደዚህ ተጎድቼ አቃ ቀላል ነው። ከዛም በኋላ ቀላል ነበር።
በጣም ከባድ።
ገብቶሃል? አዎ እሱ ነው ገብቶሃል። አሁን የዝምታው ጊዜ ሰው ያስፈራዋል። ምን መሰለህ፣ ገበሬ የሚዘራና የዝምታ ጊዜ አለው አፈር ተሸፍኖበት። ከዛ አፈር ተሸፍኖ ግን በእምነት ነው ውሃ የሚያጠጣው። አያየው ማለት magic ኡ ከስር ሲፈጠር ሰውየው ግን በቃ እኛ ጥለን የምንሄድበት ሰዓት ያ ገብቶሃል። ከአንተ ጋር ደግፋ ከአብርሃም አትሄድም ወይ? Or አብራችሁ መቀጠል የማትችሉበት ምን ነበር probability ነው የኛ ጥያቄ።
እሺ፣ እንግዲህ ማለት አሁን ያለበት መንገድ ቅድም እንዳለው ትክክል አይደለም። Relationship ውስጥ እኔ ብዙ ጊዜ አትግቡ አትግቡ፣ ካልገባችሁ አትግቡ እላለሁ። በቃ ማለት ፍቅር ካልገባ መጀመር የለብህም። ፍቅርን ካልተረዳ መጀመር የለብህም። እኔ ያን ያልተረዳሁም ነበረ። አሁን ላይ ግን ብቁ ነኝ ብዬ አስባለሁ። ምክንያቱም በአመለካከት ይሻላል። አሁን ደውዬላት ካላነሳች አይደብረኝም። ትረዳለህ። መረዳት ነው የምትጀምረው። ሁለት አይነት ነገር አለ አንድ ሰው ሲል የሰማሁት። የመጀመሪያው ነገር ለምሳሌ ፍቅረኛ ጠዋት እንድትነሳ እና ጠዋት ስትነሳ ቁርስ እንድትሰራልህ ትፈልጋለህ ይሆናል ለአንተ ማለት ነው።
እና የመጀመሪያው እሷ ደግሞ ቀን ሙሉ ስትሰራ ትውላለች። ከዛ ማታ ጠዋት የመነሳት ልምድ የላትም። የመጀመሪያው ነገር የኔ ውድ ወይም ደግሞ የሆነ ነገር ብለህ ጠዋት ተነስተን ቁርስ ብንበላ ደስ ይለኛል ብለህ ጥያቄ ታቀርባለህ። ጠዋት ብንነሳ ተነስተሽ ቁርስ ብትሰሪልኝ አብረን ብንበላ ደስ ይለኛል፣ ጥያቄ ታቀርባለህ። የማይሆን ከሆነ አንቺ በጠዋት አትነሽም ብሎ መፋታት ወይም ደግሞ ከ relationship መውጣት ሳይሆን አሁን ላይ የተረዳሁት ነገር ትጠይቃለህ። የሚስተካከል ነገር ካልሆነ ትቀበለዋለህ። መቀበል ነው። ስለዚህ እኔ መቀበሉን ውስጥ ነው የገባሁት። ጠይቄያታለሁኝ አብረን መቀጠል እንደማንችል ሲገባኝ በቃ ህይወቴ ላይ ማተኮር እንዳለብኝ ነው የገባኝ። ራሴ ላይ ለማሻሻል ቪዲዮ ላይ አተኮርኩኝ፣ ወደ ፈጣሪ አተኮርኩኝ። Motivational speech ኦችን በደንብ መስማት ጀመርኩኝ። ስራዬ ብዬ ይሄን ነገር ያዝኩት። ራሴን በየቀኑ እያሻሻልኩ መጣሁ። ህይወቴ ላይ ለውጥ አመጣሁ። ስለዚህ እንዴት ሰዎች ካሉበት ነገር ወደሚፈልጉት ነገር እንዲሻሻሉ ራሳቸው ላይ ይስሩ። ሁሌ ራሳቸው ላይ ይስሩ፣ ለውጥ ያመጣል።
አንተ እንግዲህ መንገድን ስትጀምር በር የዘጉብህ ሰዎች፣ underestimate ያደረጉ፣ አትችልም ተብለህ ግን ከዛ አለመቻል ውስጥ በአንተ ብርታት በአንተ ጥንካሬ የወጣህበት ታሪክ ይኖራል ብዬ አምናለሁ። ስለዚህ እስቲ እሱን ታሪክ አጫውተን።
እሺ፣ እንግዲህ ሰዎች ራሳቸውን ሲለውጡ ከሁሉም ነገር ቅድም እንዳለው አላማ ስትይዝ እና አላማ ሳትይዝ የሰው ልጅ ይለያያል። አላማ ስትይዝ የምትሄድበት መንገድ በሙሉ ይዘጋጋል። አላማ ይዘሃል። ለምሳሌ ወርቅ እንደሚያገኝ አውቆ የሚቆፍርና ዝም ብሎ ለቀን ሰራተኝነት የሚቆፍር ሰው እኩል አይቆፍርም። እኔ ወርቅ ለማግኘት ነው የምቆፍረው። የሆነ የማገኘው ነገር አለ። ነገ ውስጥ ከሆነ ከከፍታ በፊት ከፍታው ላይ ስደርስ የሆነ ትልቅ ነገር ነው። ጥሩ ቢሮ መከራየት፣ ሰዎችን ማሰልጠን፣ ጥሩ life ምናምን ማለት ራስን ሰዎች ላይ impact መፍጠር የሚችል ሰው። ወደ ችግሮቹ ስመጣልህ እኔ ራሴን መቻል በጣም እፈልጋለሁ። ራስን መቻል፣ የራስን ልብስ፣ የራስን ጫማ፣ የራስን everything ማድረግ የምፈልጋቸው ነገሮች። ምክንያቱም አሁን ሴሚናሩ ላይ ራሱ ገንዘብ ማውጣት አለብናል። ለ banner፣ ለቲሸርት፣ everything፣ ለአዳራሽ ኪራይ ምናምን። ራሴን መቻል ስለምፈልግ፣ ራሴን መለወጥ ስለምፈልግ ራሴን ለመቻል የምሄዳቸው መንገዶች አሉ። በዚህ ውስጥ ሰዎች ታቸዋል። የመጀመሪያ ጓደኞች። ወደዚህ motivation የምንለው ነገር አንድ ልጅ ምን አለኝ፣ ጓደኛዬ ነው እኮ፣ በጣም best friend ነው። ከዛ ምን አለኝ፣ ምንድን ነው አሁን ያንተ motivation ነው አለኝ። ቪዲዮዎችን አይቶ ቲክቶክ ላይ ማለት ነው። እዛ ብዙ ሰዎችን ያወጣል። አሁን ምን ይላል ለምሳሌ ቪዲዮ ጥራት የለውም አውቃለሁ፣ እኔ አይደል የምለቀው ቪዲዮ፣ sound ድምፅ ትንሽ አይሰማም አውቃለሁ። አሁን ባለን ነገር መጀመር ካልቻለን የምናመጣውን ነገር ማምጣት አንችልም። ያ ልጅ ግን የሆነ ጊዜ ላይ የሆነ ቪዲዮ ለቀኩኝና maybe አይታችሁ ሊሆን ይችላል፣ ከ300,000 በላይ view አመጣ ቲክቶክ ላይ። በጣም viral ወጣ። በጣም viral ሲወጣ እሱ ነው መጥቶ የነገረኝ። ምንድን ነው ቪዲዮ ምናምን ነገር ብዙ ሰዎች comment ጽፈውበታል፣ በርታ፣ confidence ደስ ይላል ምናምን አሉ። ራሳቸው ማሻሻል ምናምን።
እሱ ቪዲዮ አዘጋጀ።
እና ከ300,000 view በጣም ትልቅ ነው ማለት ሰዎች ሚሊዮን ሊታይላቸው ይችላል፣ ግን በ motivation ከባድ ነው 300,000 view። ምክንያቱም ምክር ሰው አይፈልግም። ተማሪውን አይተህ ከሆነ ቀን ሙሉ ከአስተማሪ ጋር ሲጨቃጨቅ ይውላል። ጭቅጭቅ እንግዲህ ለቃሉ ይቅርታ ላይሆን ይችላል፣ ግን ብቻ የሆነ አብዛኛው ተማሪ ትምህርት አይወድም። ከአስተማሪ ጋር ሲጨቃጨቅ ውሎ ቤት ሲገባ የሆነ ነገር ተፈጥሮ ከዚህ ሁሉ ችግር ውስጥ ወጥቶ ቲክቶክ ውስጥ የሚገባው ትንሽ ዘና ለማለት ነው። እኛ ደግሞ ምክር ህይወትን ለውጥ ነው እያልን ያለ ነው። ህይወትን አሻሽል ስንለው ብዙ accept አያደርግም። እና ልጁ እሱ ራሱ መጥቶ ቪዲዮ share አድርጎልኝ ምናምን ደውሎ እንደ አንድ ቪዲዮ አይተዋል ምናምን ነገር በጣም viral ወጥቷል፣ ሰዎች አይተውታል ምናምን ሀሳቡን እየሰጡበት ነው አይቻለሁ እና በዚሁ ቀጥል ምናምን ብሎ እንትን ብሎኛል። እና ብቻ ሰዎች በምትሄድበት መንገድ ሀሳብ ይሰጠዋል። የተሰጡን ሀሳብ መልካም ከሆነ መቀበል፣ ካልሆነ በመተው ህይወትን መቀየር ትችላለህ።
በትክክል በጣም ድንቅ ነው። እዚህ ጋር አንድ ነገር ልናገርና ላብቃው። ምን መሰለ፣ ኮሜዲያን እሸቱ በአንድ ንግግሩ ምን አለ መሰለ፣ ድሮ እኔ ስጀምር አለ ካሜራው ጥራት የለውም፣ ድምፁ ጥራት የለውም ይሉኝ ነበር። ድምፁ ጥራት እንደሌለው እኔም አውቃለሁ፣ team ኦቼም ያውቃሉ። ካሜራው ጥራት እንደሌለው እኔም አውቃለሁ፣ team ኦቼም ያውቃሉ። ግን በዛ ወቅት እኔ ማስተካከል የምችለው ነገር አልነበረም፣ የምችለውን እያደረግኩ ነበር አለ። አሁን ላይም አንተ ጋር የሚመጡ ሰዎች፣ እኛ ጋር የሚመጡ ሰዎች ብዙ ሰዎች ይሉናል፣ እኛ ድምፁ ጥራት የለውም፣ ካሜራው ይላሉ፣ editing ይላሉ። እኛ በተሻለ ካሜራ ብንሰራ editing ኡ ፋ እንደሚል እኔ አውቀዋለሁ። ግን ደግሞ ሀሳባችን የዛኔ ፋይል አሁን ሀሳብ ካልጀመረ፣ አሁን ሲኖረን ካልጀመረ፣ ሳይኖረን ካልጀመረ ሲኖረን አንሰራም። ገብታ እንደዚህ አይነት energy እኛ team ውስጥ ያለው በጣም ታሽተን በጣም ብዙ ነገር ስላለ ነው። አሁን ሲስቁ ሲጫወቱ በቃ ይመስላል እንጂ ብዙ መንገዶች ሄደን ብዙ struggle ኦች አልፈን ነው። እና አንተም ህይወት ላይ የሚፈጠረው ዛሬ ጨለማ የሚመስል ነገር ነገ ላይ ትልቅ ብርሃን ሊመጣ ነው። እንዳታቋርጥ፣ በርታ ወንድሜ። እሺ ያቡዬ፣ አባትና እናት በአንተ ህይወት ላይ ያመጡት ተጽዕኖ፣ ጓደኞች፣ ቤተሰቦች ያመጡት ተጽዕኖ አሁን ላይስ ምን እያደረጉ ነው?
ቤተሰቦች፣ በዙሪያ ያሉ ሰዎች፣ ጓደኞች፣ ፍቅረኛም ቤተሰቦችም ለውጥ ያመጣሉ፣ ተጽዕኖ ያደርጋሉ በህይወት ውስጥ።
ቤተሰቦቼ እንግዲህ ቪዲዮ እኔ የምቀርጸው ቤት ውስጥ ነው። ቤት ውስጥ ስቀርጽ አሁን ላይ መጀመሪያ ምክንያቱም ለውጥ ስታመጣ ለምሳሌ አሁን ይሄ ቪዲዮ ተለቆ ብዙ ሺህ views የሚያመጣ ከሆነ ሰው ሁሉ ትኩረቱ እዚህ ላይ ይሆናል። እናንተ ቻናል ላይ Donkey Tube ላይ ይሆናል። Donkey Tube ብዙ views ሲያመጣ፣ ማን ያዘዋል ብዙ views ሲያመጣ ሰዎች ወደዛ ሲሄዱ ለውጥ ሲያመጡ በህይወታቸው ሰዎች ትኩረት ያደርጋሉ። ይሄ ለውጥ እንዲመጣ ቤተሰቦች፣ ጓደኞች፣ every ሰው በዙሪያ ያሉ ሰዎች audience ም ቢሆን ተጽዕኖ ያደርጋል። የኔ ቤተሰቦች በጣም ተባብረውኛል። አሁን ላለሁበት ደረጃ ተጽዕኗቸው ከፍተኛ ነው። ምን አይነት ተጽዕኖ አድርገውብኛል? ከምሰራው ስራ አንጻር መጀመሪያ accept ከማድረግ አሁን ካለሁበት ደረጃ ተነስቼ ወደምፈልገው ራዕይ፣ ዓላማ፣ ከፍታ ብዬ ወዳስቀመጥኩት ደረጃ ላይ ሲሄድ ዓላማ ትነግራለህ ለቤተሰብ። እኔ እኮ መሆን የምፈልገው እንደዚህ ነው፣ የኔ passion እንደዚህ ነው፣ እማራለሁ፣ በትምህርት ጥሩ ውጤት አመጣለሁ፣ እመረቃለሁ ምናምን። የእናንተ ፍላጎት ይሄ ነው። ሁሉም ቤተሰብ ልጁ እንዲመረቅለት ይፈልጋል። ግን passion ደግሞ የሚባል ነገር አለ አይደል? የነፍስ ጥሪ ወደዛ እንድትሄዱ እንዲሄድ እፈልጋለሁ ብዬ አሳወቅኳቸው። የእነሱም ተቀባይነት አሪፍ ነበረ። Impact ኣቸው ጥሩ ነው። ቤተሰቦች ይደግፉኛል፣ ጓደኞቼም support ያደርጋሉ። ግን መጀመሪያ እነሱ እንዲገባቸው ደግሞ ትንሽ ለውጥ ማምጣትም ያስፈልጋል አይደል? የሚታይ ለውጥ ትንሽ financially ትንሽ ጥሩ ስትሆን፣ አመለካከት እየተቀየረ ሲመጣ፣ communication እያደገ ሲመጣ፣ ኔትወርክ እየሰፋ ሲመጣ ቤተሰብ የሚረዳ በቃ ይሁን እስኪ እና ቤተሰቦቼ ትልቅ ተጽዕኖ አላቸው በእኔ ህይወት።
ብስኩት በቃ አንድ ብስኩት በልተን የምንውልበት ጊዜ ነበር። ረጃጅም መንገዶች የምንራመድ ነበር። ቤተሰቦቻችን defeat የሚያደርጉን አትችሉም፣ አይሆንላችሁም፣ ይኸው ወደቁ ለምናምን ለሚሉ ሰዎች አንተ የምታስተላልፈው መልእክት?
እኔ በቃ ስላላሳመናቸው ነው ብዬ ነው። ሊያምኑ ይገባል። አሁን እኮ አንተ ካላመንክብኝ አጠራኝም። ስለዚህ ልታምንብኝ ይገባል። የኔ audience ኦች ሊያምኑብኝ ይገባል። YouTube ላይ የሚከታተሉ ሰዎች ካላመኑብን አይከፍሉንም፣ አይገዙንም፣ የኛ product ወይም service አይወስዱም። ስለዚህ ቤተሰቦችም እንደዛ ናቸው። ውጤት ካመጣ ያምናሉ። አሁን ግን እኛ አሁን ህልመኛ ሲባል ባለራዕይ ሲባል እኛ ውስጥ ነው ያለው ህልም አይደል? እኛ ብቻ ነው የምናየው። ጓደኞች አይረዱ፣ even የምንወዳት ፍቅረኛችን አትረዳንም። ስለዚህ ምን ያድርጉ ካልከኝ ለመጀመሪያ እኔ ማሳመን ያዝኩት ውጤት ማምጣት። ዩቲዩብን ስታየው የሆነ view ካለው okay በቃ ይስራ እስኪ ሰው እያየው ነው ይባላል። ምንም view ከሌለው communication ካላደገ በየቀኑ ራሱ ዝም ብዬ የምቀጥል ከሆነ ሰው እንዴት ያምንብኛል? ስለዚህ ማሳመን ያስፈልጋል። እንዴት እናሳምናቸው? እንስራ፣ ውጤት እናምጣ። ከዛ በዚህ ውስጥ ቤተሰቦች የሚረዳሉ፣ ለውጥ ማምጣት እንችላለን።
እና ደግሞ እዚህ ላይ እኔ ልቃረን፣ የማታቋርጥ ጠብታ አለት ታጎድጉዳለች ይባላል። እኛ ጠብታችንን ካቋረጥን ሰዎች defeat አደረጉን ብለን የኛ ህልምም አላማችንም እየሞተ ነው የሚመጣው። ስለዚህ ይህንንስ እንዴት ታየዋለህ?
ቅድም እንዳልኩ ነው። አሁን እነሱን አላሳመንም ማለት አናቆመውም ማለት ነው አይደል? አናቆመውም እኮ። አሁን እኔ አንተ ተቀበልከኝ አልተቀበልከኝ እቀጥላለሁ። የኔ ዓላማ ራዕይ አለ፣ የሚታይ ነገር አለ። Impact መፍጠር፣ ሴሚናር ማዘጋጀት፣ የሆነ ተጽዕኖ መፍጠር ምናምን። ያን ነገር አንተ አልታየህም ብዬ አስረዳሃለሁ፣ በደንብ በደንብ አስረዳሃለሁ። ይሄ ይሄ ነው እልሃለሁ። ካልገባህ ወይም ደግሞ ለመርዳት ፈቃደኛ አይደሉም አንዳንድ ቤተሰቦቻችን። ምክንያቱም ብዙ መረዳት ያለብን ነገር አለ። እኛን ሲያሳድጉም ብዙ ችግር አይተዋል። አሁን ላይ ልጅ የወለዱ ሰዎች ስለ ልጅ አስተዳደግ ሲያወሩ አሁን ኑሮ ጨምሯል ምናምን ምናምን ነገር እያሉ ልጅ ማሳደግ ከባድ ነው። እነሱ ግን ቤተሰቦቻችን እናመሰግናቸዋለን እንዴት እንዳሳደጉን ስለምናውቅ ይላል። ቤተሰብ ብዙ ዋጋ ከፍሎብናል። በቃ ማለት ባላቸው አቅም የሆነ ነገር አድርገውልናል። ግን እነሱን ለማሳመን እነሱ ላይ ተጽዕኖ ለማምጣት እናስረዳቸዋለን፣ እንዲገባቸው መንገድ እንፈጥራለን። እኔ የምሰራው ይሄ ነው። አሁን እየለፋሁበት ያለው ነገር ይሄ ነው። ተከትዬ የሚሄደው እዚህ ነው። ከዚህ በኋላ ከትንሽ ጊዜ በኋላ ቀን ደግሞ ማሳወቅ ያስፈልጋል። ሰው ለምሳሌ አሁን ቀጠሮ ስንይዝ አሁን ከአንተ ጋር እንደዚህ ቀን በእንደዚህ ሰዓት ብንል ግልጽ ነው አይደል? የሆነ ጊዜ እንገናኝ ብንባባል አይሆንም። ግልጽ አድርገነዋል እኛ እንደዚህ ሰዓት እንገናኝ። ስለዚህ የዛሬ የሆነ ዓመት እንደዚህ ደርሳለሁ፣ እናቴ አባቴ እዚህ ጋር ደርሳለሁ ጠብቁኝ ብትል የሆነ ተስፋ ይታያቸዋል እና እነሱም በዛ መንገድ ማሳመን ይቻላል።
መልካም፣ ያው እንደተመለከታችሁት ነው። በመጨረሻም ማስተላለፍ የምትፈልገው መልእክት፣ ማስታወቂያዎች ካሉ በዚህ ልቀቅና እንግዲህ እንሂድ።
እንግዲህ ጥሩ ቆይታ ነበረ። አሪፍ ነገር ነበረ። አሪፍ ጨዋታ አንስተናል። አሪፍ ትምህርቶችን አግኝተውበታል ብዬ አስባለሁ። ተመልካቾች ማስተላለፍ የምፈልገው መልእክት ሰዎች አሁን ካሉበት ደረጃ እንደውም ሶስት ነገር አለ አይደል? አሁን ያለህበትን ማወቅ፣ ወዴት መሄድ እንደምትፈልግ ማወቅ፣ አሁን ካለህበት ተነስተህ መሄድ ወደምትፈልግበት ለመሄድ ማሳካት የምትፈልገውን ነገር ለማሳካት በዛ ውስጥ ማድረግ ያለብህን ነገር ማወቅ፣ ሶስቱን ነገሮች ማወቅ ህይወትን ይለውጡታልና ሰዎች አሁን የት እንዳሉ ይረዱ። አሁን ባላቸው ህይወት ደስተኛ ካልሆኑ ለመለወጥ ትልቅ ምክንያት ነው። በቃ አሁን ባለኝ ህይወት እኔ ደስተኛ ካልሆንኩ፣ financially ጥሩ እንዳልሆንኩ ካወቅኩ በቃ መስራት እንዳለብኝ ማወቅ አለብኝ እና ያን ማድረግ ይችላሉ። Coaching ፕሮግራማችንን ስልክ ታስቀምጣላችሁ።
በደስታ።
አዎ፣ በዚህ ስልክ በመደወል coaching ፕሮግራማችንን መውሰድ ትችላላችሁ። ጥቅሙን ልንገራችሁ። የእኛን coaching ፕሮግራም ሲወስዱ ምን ማግኘት ምን እንደሚያገኙ ማለት ነው። አንድ ሰው የእኛን coaching ፕሮግራም ሲወስድ ለተማሪዎች ስለምንሰጠው እንዴት ማጥናት እንዳለባቸው፣ እንዴት ለፈተና መዘጋጀት እንዳለባቸው፣ እንዴት በአጭር ጊዜ ውስጥ ውጤቱ ላይ ማሻሻል የሚችል ተማሪ መሆን እንደሚችሉ በደንብ አድርገው ይረዳሉ። የዓላማ ሰው ይሆናሉ። ጊዜያቸውን በአግባቡ ይጠቀማሉ።
ህይወታቸውን በደንብ አድርገው ወደሚፈልጉት መንገድ መምራት ይችላሉ። ይሄ ነው ማለት የምችለው።
መልካም። ከከፍታው በፊት የመጀመሪያው ሳምንት የመጀመሪያው ፕሮግራም እንዳያችሁት ነው። በቀጣይ በአዲስ እንግዳ በአዲስ አስተሳሰብ በመልካም አሪፍ ወጣት እንደምንገናኝ ተስፋ አደርጋለሁኝ። Like፣ share፣ subscribe በማድረግ ቤተሰብ የሆኑ። ከከፍታው በፊት